ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን የሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ካርያም ይላክልን። እመብርሃን የምስጢር ጓዳ ነች፣ ለሁላችንንም ምስጢሩን ትግለጥልን። በነገር ሁሉ አምላከ አበው ስሙ የከበረና የተመሰገነ ይሁን። ስለ ጻድቃን ብዬ በሉ እስኪ እምራለሁ። እስኪ አንዴ ጨምሩበት። ኦሪት ዘፍጥረት ምዕራፍ 18 ቁጥር 26 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። የቃሉ ባለቤት ልዑል እግዚአብሔር ነው። ይህ ቃል የተገባለት ደግሞ አባታችን አብርሃም ነው። በዚህ ርዕስ መማር ያስፈለገበት ምክንያት ቤተ ክርስቲያን ወቅቱን ጠብቃ ለልጆቿ ተስማሚ የሆነውን መልእክት ስለምታስተላለፍ ነው። ዛሬ ከጻድቃን መካከል አንዱ የሆኑት አባታችን ጻድቁ አቡነ አብየ እግዚእ ዓመታዊ የእረፍት መታሰቢያ ቀናቸው እንደመሆኑ መጠን ጻድቃን በሚታሰቡበት ዕለት የጻድቃንን ክብር መግለጥ፣ ስለ ጻድቃን መነጋገር አስፈላጊ ነው ብዬ ስላመንኩ ርዕሱን ለማንሳት ተገድጃለሁ። ስለ ጻድቃን ብዬ እምራለሁ። እንግዲህ የተዋህዶ ልጆች ወደ ሌሎች ሐሳቦች ከመግባታችን በፊት ጻድቃን እነማን ናቸው? ምን የፈጸሙ ናቸው? በምን አይነት ተጋድሎ ውስጥ ያለፉ ናቸው የሚለውን ጥቂት ለማንሳት እንሞክራለን። የዚህ ትምህርት መሰረታዊ ሐሳብ የተዋህዶ ልጆች የጻድቁ የአቡነ አብየ እግዚእን ታሪክ መተረክ ብቻውን አይደለም። ከመጽሐፍ ቅዱስ አንጻር የቅዱሳንን ክብር መግለጥ ነው። ጻድቃን የሚባሉት እነማን ናቸው? ምን የፈጸሙ ናቸው? ምን አይነት ተጋድሎ ያከናወኑ ናቸው? ቅዱሳን የወል ስም ነው። ቅዱሳን የጋራ መጠሪያ ነው። መላእክት ቅዱሳን ተብለው ይጠራሉ። የእግዚአብሔር የምስጢር ጓዳ የሚባሉ ነቢያትም ቅዱሳን ይባላሉ። የእጁን ታምራት ያዩ፣ የቃሉን ትምህርት የሰሙ፣ ከዋለበት የዋሉ፣ ካደረበት ያደሩ፣ ዓለምን ዙረው የሰበኩ፣ አልጫውን ዓለም በወንጌል ያጣፈጡ፣ ጨለማውን ዓለም በወንጌል ያበሩ ሐዋርያትም ቅዱሳን ይባላሉ። ስሙ ሕይወት መድኃኒት እንደሆነ በማስተማር እንደ በግ እየታረዱ፣ እንደ ሽንኩርት እየተከተፉ፣ በመከራ እየከሰሉ ለጨለማው ዓለም ብርሃን የሆኑ፣ ሃይማኖታችን አንለውጥም፣ ማተባችን አንበጥስም፣ መስቀሉን አናወልቅም፣ ክርስቶስን አንክደውም፣ ለጣዖት አንንበረከክም ብለው ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱ ሰማዕታት እነ ቅዱስ ጊዮርጊስ ቅዱሳን ተብለው ይጠራሉ። ምድራውያን መላእክት ሰማያውያን ሰዎች የተባሉ አንደበታቸውን ለጸሎት እግራቸውን ለቁመት በማዘጋጀት በጾምና በጸሎት በትርህምት ጸንተው የኖሩ፣ ፍላጎታቸውን ያሸነፉ፣ ራሳቸውን የገዙ፣ ምኞታቸውን የተቆጣጠሩ፣ ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜታቸውን የገቱ፣ የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው በረሃ ገብተው የኖሩ፣ ረቂቁን ጠላት በግዙፍ ሥጋቸው ተዋግተው ያሸነፉ ጻድቃን ቅዱሳን ተብለው ይጠራሉ። እነ አብየ እግዚእ ጻድቃን ከሚባሉት ይመደባሉ የተዋህዶ ልጆች። አሁን እነዚህ ጻድቃን የሚባሉት ምን የፈጸሙ ናቸው ነው መልእክቱ። በምን አይነት ገድል ያለፉ ናቸው? ሶስት ነገር ታግሰው ያለፉ ናቸው ጻድቃን የሚባሉት። አንደኛ ድምፀ አራዊቱን፣ የአራዊቱን ድምፅ ታግሰው ያለፉ ናቸው። እንደምታውቁት አራዊት የሚኖሩት በበረሃ ነው፣ በጫካ ነው።
ቅዱሳንም የሚኖሩት በበረሃ ነው። ከልቡ ላልመነነ ሰው አንበሳው ሲያጓራ፣ ሌሎችም አራዊት ሲጮሁ ያስደነግጣሉ። ታዲያ እነዚህ ጻድቃን በድምፃቸው ሳይረበሹ በግርማቸው ሳይታወኩ የአራዊቱን ድምፅ ታግሰው ያለፉ ናቸው። እንኳን በድምፃቸው ሊረበሹ እንኳን በግርማቸው ሊታወኩ ይቅርና ከአራዊት ጋር ተዋደውና ተላምደው ተግባብተው የኖሩ ናቸው። በተፈጥሮ ከሚመስላቸው ከሰው ጋር ከመግባባት ይልቅ በተፈጥሮ ከማይመስሏቸው ከአራዊቱ ጋር ተዋደውና ተላምደው ኑረዋል። እንዴት ከአራዊት ጋር አንድ ሰው መላመድ ይችላል ለሚል ሰው ማርቆስ 16 ቁጥር 16 ላይ ወአራዊተ ምድር ይእኅዙ በእደዊሆሙ፣ የምድር አራዊትን በእጃቸው ይይዛሉ ይላል። ቅዱሳን የሚባሉት እነዚህ ናቸው። እባቡን ጊንጡን በእጃቸው ይይዙታል፣ ይጨብጡታል። እስቲ መጽሐፍ ቅዱሳዊ ቅርጽ እናስይዘው። ትንቢተ ዳንኤል ምዕራፍ 6ን ስታነቡ ዳንኤል እግዚአብሔርን በማምለኩ እንደ ወንጀለኛ ተቆጥሮ ወደ አናብስቱ ጉድጓድ እንዲወረወር ከንጉሱ መመሪያ መጣ። ዳንኤልም ምንም ማድረግ ስለማይቻል እግዚአብሔርን አልክድም በማለት ወደ አናብስቱ ጉድጓድ ሲወረወር አናብስቱ ዳንኤልን በክብር ተቀበሉት። ክብርና ምስጋና ለስሙ ይሁን። በክብር ተቀበሉት። ይህ ብቻ አይደለም። ወኮኑ ከመ ድመታት፣ እንደ ድመት እግሩ ስር ወድቀው እግሩን ይልሱት ነበረ። ለአራዊቱ ቀለብ ይሆናል ተብሎ የተጠበቀ ዳንኤል የአናብስቱን ክንድ ተንተርሶ አደረ። የዳንኤል መዓዛ የአንበሶቹን ረሃብ አስረሳቸው። ተዋደውና ተላምደው የሚኖሩ ናቸው። ስለዚህ ምን ልላችሁ ፈልጌ ነው፣ እንኳን በድምፃቸው መታወክና መረበሽ ይቅርና ከአራዊት ጋር ተዋደው ተላምደው የኖሩ ናቸው። ስለዚህ ጻድቃን የሚባሉት አንደኛ ይህን የፈጸሙ ናቸው። ሁለተኛ ግርማ ሌሊቱን፣ የሌሊቱን አስፈሪነት ታግሰው ያለፉ ናቸው ጻድቃን የሚባሉት። እንደምታውቁት ሌሊት ጨለማ የሚሰለጥንበት፣ የሰው ልጆች ለረፍት ወደ ቤታቸው ሲገቡ፣ እንስሳት አራዊት ደግሞ የሚሰማሩበት ሰዓት ነው። በዚህ ሰዓት በድቅድቁ ጨለማ ጻድቃን በጾምና በጸሎት በስግደት ተጠምደው ያድራሉ። ጨለማው ሲበረታባቸው የብርሃን አምድ ከፊት ለፊታቸው ይተከልላቸዋል። የተፈጥሮ እንቅልፍ ሲያስቸግራቸው ባህር ውስጥ ተነክረው ይጸልዩ ነበረ። ሲቀዘቅዛቸው ከእንቅልፍ ብንን እያሉ። እኛ የኪዳኑን ጸሎት የቅዳሴውን ጸሎት እንቅልፍ አሳልፎብናል። እነሱ እንቅልፍ ሲያስቸግራቸው ቀዝቃዛ ባህር ውስጥ ገብተው ተነክረው ሲጸልዩ ያድሩ ነበረ። ስለዚህ የሌሊቱን አስፈሪነት የታገሱ፣ የሌሊቱን አስፈሪነት ያለፉ ናቸው ጻድቃን የሚባሉት። ሶስተኛውና የመጨረሻው ምን የፈጸሙ ናቸው ከተባለ ጸብአ አጋንንት፣ የአጋንንትን ፈተና ተዋግተው ያሸነፉ ናቸው። የአጋንንትን ፈተና ተዋግተው ያሸነፉ ናቸው። የአጋንንት ውጊያ በእምነት ካልሆነ በስተቀር የአጋንንትን ውጊያ ማን ያሸንፋል? የተዋህዶ ልጆች፣ ሰይጣን እኮ የካበተ ልምድ አለው። የውጊያ ስልቱ የረቀቀ ነው። ከ3000 ዓመት በላይ ማን ነው ለ7000 ዓመት የካበተ የውጊያ ልምድ አለው። ግን ቅዱሳኑ ያሸንፉት ነበረ። የውጊያውን ስልት ያውቁበታል። ረቂቁን ጠላት እንዴት እንደሚያሸንፉት የአጋንንትን ፈተና ተዋግተው ያሸነፉ ናቸው ጻድቃን የሚባሉ። የውጊያ ስልቱን እየቀያየረ ይፈትናቸዋል። የመጀመሪያው በምን ይፈትናቸዋል ካላችሁ አዘክሮተ ዓለም ይባላል። ዓለምን ማሳሰብ ነው። ዓለምን በማሳሰብ ይፈትናቸዋል። የስጋን ፍላጎት በማምጣት ይፈትናቸዋል። ይህንን ደረጃ ሲያልፉ ጸብአ ሕሊና ይባላል። የሕሊና ጦርነት ይባላል። የሕሊና ጦርነት ምንድን ነው? ተስፋ ማስቆረጥ ነው። አይምርህም ማስባል ነው። ሰይጣን አያችሁ፣ መጀመሪያ ኃጢአት እስክንሰራ ጎበዝ ይለናል። ኃጢአት ከሰራን በኋላ ደግሞ መልሶ ይከሰናል። ምሕረት የማይገባ ሰው ነህ፣ ዋጋ የለህም ይለናል። የእግዚአብሔርን ይቅርባይነቱን መሐሪነቱን ያጨልምብናል። ሰይጣን ከሳሽ ነው፣ መንፈስ ቅዱስ ወቃሽ ነው።
የሚወቅሳችሁን ሰው አትጥሉት፣ ወዳጃችሁ ነው። የሚከሳችሁ ሰው ጠላታችሁ ነው። ሰይጣን ከሳሽ ነው። ሰይጣን የሚከሰን ተስፋ ቆርጠን ገደል እንድንገባ ነው። መንፈስ ቅዱስ የሚወቅሰን ተጸጽተን ንስሐ እንድንገባ ነው። የተዋህዶ ልጆች፣ ስለዚህ መጀመሪያ የህሊና ጦርነት ያመጣባቸዋል። አዘክሮተ ዓለም፣ ዓለምን በማሳሰብ ይፈትናቸዋል። ሁለተኛው የህሊና ጦርነት፣ አይምርህም፣ ተስፋ ማስቆረጥ። ዛሬ የዘመኑ ወጣት ኤሌክትሪክ ጨብጦ በገመድ ታንቆ ለመሞት እንደሚያስብ ሁሉ ወደ ባህር እንዲወረወሩ ይገፋፋቸዋል። ገደል ላይ ተከስክሰው እንዲሞቱ ይገፋፋቸዋል። በገመድ ታንቀው እንዲሞቱ ይገፋፋቸዋል። ይህንን ደረጃ ሲያልፉ ደግሞ እባብ እየመሰለ፣ ውሻ እየመሰለ፣ ዘንዶ እየመሰለ ይጠመጠምባቸዋል። ይህንን ደረጃ ሲያልፉ በመጨረሻ ተገልጦ ይመጣና ዛሬ አልለቅህም ብሎ ይታገላቸዋል። ያን ጊዜ ደስ ይላቸዋል። ለምን ደስ እንደሚላቸው ታውቃላችሁ ምዕመናን? እንደተሸነፈ ያውቃሉ። ሶስት ነገሮችን ታግሰው ያለፉ ጻድቃን ይባላሉ። ሶስት ነገሮችን ታግሰው ስላለፉ ሶስት ነገር ይሰጣቸዋል። ለምን? ፈተናውን አልፈዋላ። ስለዚህ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና የሚባል ማዕረግ ይሰጣቸዋል። በንጽሐ ሥጋ አንድ ቦታ ላይ ቆመው ዓለምን ዳር እስከ ዳር ያዩታል። በንጽሐ ነፍስ መላእክትን ያያሉ። በንጽሐ ልቦና ሥላሴን ያያሉ። አብየ እግዚእ ማለት እኒህ ናቸው። ክብርና ምስጋና ለስሙ ይሁን። አያችሁ። ስለዚህ ስለ ጻድቃን ብዬ እምራለሁ። ጻድቃን የሚባሉት እነማን ናቸው? ምን የፈጸሙ ናቸው? በምን አይነት ገድል ያለፉ ናቸው? ጥቂት ይህንን ለማለት ይህንን ትንሽ ካነሳው በዚህ ክፍለ ምዕራፍ ሶስት ነገሮችን እናያለን። ስንት ነገሮችን? ሶስት ነገሮችን እናያለን። አንደኛ የሰዶምን ርኩሰት፣ ሁለተኛ እግዚአብሔር ለቅዱሳን ያለውን አክብሮትና ፍቅር፣ ሶስተኛ የቅዱሳንን አማላጅነት። እነዚህን ሶስት ነገሮች በጥቂቱ ለማንሳት እንሞክርና ትምህርታችንን እንቋጫለን። በአንድ ወቅት በሰዶም ርኩሰት በዛ። ዛሬስ በምድራችን ላይ ርኩሰት አልበዛም ብላችሁ ነው? ሰዎች የእግዚአብሔር መቅደስ የሆነ ሰውነታቸውን በኃጢአትና በበደል ያሳድፉታል። ክርስቲያኖች እኛ የእግዚአብሔር ቤተ መቅደስ ነን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እኛ የሕያው እግዚአብሔር ቤተ መቅደስ ነን ይላል ቅዱስ ጳውሎስ። ቤተ መቅደሱን እናከብራለን፣ መልካም ነው። የእግዚአብሔር መቅደስ የሆነ ሰውነታችን በኃጢአት እንዳናዋርደው መጠንቀቅ ያስፈልጋል። ቤተ መቅደሱን እናጸዳለን። እንዴት ደስ ይላል! ጠዋት ጠዋት የእግዚአብሔርን ቤት የሚያጸዱ፣ ለበረከት የሚሽቀዳደሙ ብዙ እናቶች እህቶችን እንመለከታለን። መልካም ነው። የእግዚአብሔር መቅደስ የሆነ ሰውነታችን እባካችሁ በኃጢአት እንዳናቆሽሸው። የእግዚአብሔር መቅደስ የሆነ ሰውነታቸውን የሱስ መናኸሪያ ያደረጉ ስንት ሰዎች አሉ መሰላችሁ? እባካችሁ ቤተ መቅደስ በሆነው ሰውነታችን መድኃኔዓለም መገለጥ መቻል አለበት። አንዳንዶቹ ለቤተ መቅደሱ ዕጣን ያቀርባሉ። ቤተ መቅደስ በሆነው ሰውነታቸው ላይ ትንባሆ ይጤሳሉ። አንዳንዶቹ ለቤተ መቅደሱ መገበሪያ ስንዴ ያቀርባሉ። ቤተ መቅደስ የሆነው ሰውነታቸው ከክርስቶስ ሥጋና ደም ተለይቶና ርቆ ይኖራል። አንዳንዶቹ ለቤተ መቅደሱ ለመዝሙር አገልግሎት የሚሆን መቋሚያውን ጸናጽሉን ገዝተው ያበረክታሉ። ደስ ይላል። ቤተ መቅደስ በሆነው ሰውነታቸው ግን ዘፈን ይዘፈንበታል። ትናንትና በመቅደሱ እየቆረቡ ያደጉ ልጆች አሁን የሱስ ተጠቂዎች ሆነዋል። ትናንት ጸበሉን እየጠጡ ያደጉ ልጆች አሁን ሰካራሞች ሆነዋል። ትናንት ቅዱሳት ስዕላትን እየተመለከቱ ያደጉ ልጆች አሁን የዝሙት ፊልም መመልከት ጀምረዋል። እባካችሁ ቤተ መቅደስ በሆነው ሰውነታችን እግዚአብሔር ይገለጥ እና በሰዶም ርኩሰት በዛ። የእግዚአብሔር መቅደስ የሆነ ሰውነታቸውን አቆሸሹ። ጾታቸውን ሳይቀር መጠበቅ አልቻሉም። ወንዱ ከወንድ ጋር ርኩሰትን ይፈጽማል፣ ሴቷም ከሴት ጋር በፍትወት ትቃጠላለች። ዛሬ በአውሮፓ፣ በካናዳ፣ በአሜሪካ፣ በአፍሪካ ሀገራት ሀገረ እግዚአብሔር ተብሎ በተነገረላት በኢትዮጵያ ምድር ሳይቀር ይህ ርኩሰት እየተፈጸመ ይገኛል። ታስታውሳላችሁ፣ በፈረንጆቹ 2012 ከሚያዝያ 4 እስከ ሚያዝያ 6 የግብረ ሰዶማውያን የቁንጅና ውድድር ተደርጎ ነበር በደቡብ አፍሪካ እና በዚህ የቁንጅና ውድድር አንደኛ የወጣው ኢትዮጵያዊው ነበረ። እንዴት ያሳዝናል! ወንድሞቻችን እህቶቻችን በሩጫው አሸንፈው ሰንደቃችን በነፃነት እንዳላውለበለሙ፣ ስማችን በበጎ እንዳላስጠሩ በእንዲህ አይነት ርካሽ ስራ ኢትዮጵያዊው አሸነፈ ሲባል እጅግ ያማል። የተዋህዶ ልጆች፣ ግብረ ሰዶም የሀገርን ገጽታ የሚያበላሽ፣ የቤተ ክርስቲያንን ሕልውና የሚፈታተን፣ መርገምን የሚያመጣ፣ መቅሰፍትን የሚያስከትል እኩይ ተግባር ነው። እባካችሁ በተገኘው አጋጣሚ መቃወም ያስፈልጋል። ከመናፍቃን ባልተናነሰ ልንቃወመው ይገባል። ግብረ ሰዶም የዓለምን ፍጻሜ ከሚያሳዩ ክስተቶች አንዱ ነው። ግብረ ሰዶም የሐሰተኛውን መሲህ የመምጣት ዋዜማ ከሚያበስሩ ምልክቶች አንዱ ነው። የተዋህዶ ልጆች፣ ሰባት ዋና ዋና ኃጢአቶች ይፈጸማሉ። ሐሳዌ መሲህ ከመምጣቱ በፊት ከሰባቱ ዋና ኃጢአት አንዱ ግብረ ሰዶም ነው። በአዲስ አበባ ከተማ ከወንዶች በስተቀር ሴቶች የማይገቡባቸው ቤቶች አሉ። ከወንዶች በስተቀር ሴቶች የማይገቡባቸው፣ ከሴቶች በስተቀር ወንዶች የማይገቡባቸው ቤቶች አሉ። ግብረ ሰዶም አሁን የጓዳ ችግር ከመሆን አልፎ የሀገር ችግር ሆኗል። በተለይ የቱሪስት ፍሰት በበዛባቸው ከተሞች የሰዶማውያን ቁጥር ከቀን ወደ ቀን እየጨመረ መጥቷል። የተዋህዶ ልጆች፣ Gay Bible የሚል መጽሐፍ አዘጋጅተዋል በቅርብ፣ ግብረ ሰዶምን የሚደግፍ። እግዚአብሔር ሰዶምና ገሞራን የቀጣቸው ግብረ ሰዶም ስለፈጸሙ ሳይሆን እንግዳ ስላልተቀበሉ ነው ይላል ጽሑፉ። እውነታው ግን ይህ አይደለም። በኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ እንደተመዘገበው ሲመሽ ሁለቱ መላእክት ወደ ሎጥ ቤት ገቡ ይላል። በሰው አምሳል ስለተገለጡ ሰዶማውያን የሎጥን ቤት ከበቡት። እንግዶችን አውጥተህ ስጠን አሉት። አይሆንም፣ ሁለት ልጆች አሉ፣ ሴት ልጆች፣ እነሱን አውጥቼ ልስጣቸው አለ። ለእንግዶቹ ካለው አክብሮት የተነሳ አይሆንም፣ እነሱ በቁጥጥር ስር ናቸው ሁልጊዜም፣ እንግዶችን አውጥተህ ስጠን ሲሉት አይሆንም ብሎ ሲታገል መላእክት ሎጥን ወደ ውስጥ አስገቡትና የሰዶማውያን ዓይናቸውን አጠፉ። የሚገርመው ነገር ዓይናቸው ጠፍቶ ደንግጠው ንስሐ መግባት ሲገባቸው የሎጥን ቤት በዳበሳ ሲያንኳኳ አደሩ ይላል። ሰው በእግዚአብሔርም ተይዞ የድፍረት ኃጢአት ይሰራል። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ አለ ነቢዩ ዳዊት። ግብረ ሰዶም በሙሴ ሕግ በሞት የሚያስቀጣ ወንጀል ነው በብሉይ ኪዳን። ዛሬም ከደቡብ አፍሪካ በስተቀር አብዛኞቹ የአፍሪካ ሀገራት በፓርላማቸው አጽድቀውታል፣ በሕገ መንግስታቸው አስፍረውታል። በሞትና በእስራት የሚያስቀጣ መሆኑን ደንግገዋል። በሀገራችንም በሕገ መንግስቱ መስፈር ባይችልም በወንጀለኛ መቅጫ ሕጉ በእስራት እንደሚያስቀጣ ግብረ ሰዶም አንቀጽ ወጥቶለት ተደንግጓል። ያደጉ ሀገራት በአደባባይ ሰዶማውያንን፣ ተመሳሳይ ጾታዎችን ባርከው አጋብተዋል። ይሄ የዓለምን ፍጻሜ ከሚያሳዩ ምልክቶች አንዱ ነው። ወገኖች፣ ያለነው ባለቀና በባከነ ሰዓት ውስጥ ነው። ዘመኑ ከሸማኔ መወርወሪያ ይልቅ እየፈጠነ ነው እና እግዚአብሔር ሰዶምን ሊታገሳት ፈለገ። ምናልባት ለንስሐ ብትበቃ ብሎ። እግዚአብሔር ለንስሐ ጊዜ ይሰጣል፣ እድል ይሰጣል። ለንስሐ እድል ይሰጣል መድኃኔዓለም። ከእኛ መካከል ያልበደለ ማን ይሆን? የመኖር ዋስትናችን ግን ትዕግስቱ ነው። አልቦ ዘተረክበ ዘኢኀደጎ ለሥርዓትከ እምቀዳሚ አዳም እስከ ይእዜ አለ ሊቁ ያዕቆብ ዘስሩግ። ከአዳም ጀምሮ እስከ ዛሬ ስርዓትህን ያላፈረሰ ሕግህን ያልጣሰ የለም። አንተ ግን መዓትህ የራቀ፣ ምሕረትህ የበዛ፣ ትዕግስትህ የሰፋ አምላክ ነው ይላል። የመኖር ዋስትናችን ትዕግስቱ ነው። አቤቱ ኃጢአትን ብትቆጣጠር ማን በፊትህ ይቆማል? ማንስ በሕይወት ይኖራል? የመኖር ዋስትናችን ቸርነቱ ነው፣ ትዕግስቱ ነው። መዝሙር 129 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የተመዘገበ ቃል ነው። ኃጢአት ለመስራት ብዙ ኪሎ ሜትር አቋርጠን ስንጓዝ እንቅፋት ሳይመታን ሾህ ሳይወጋን በሰላም አድርሶ የሚመልሰን ለንስሐ ስለፈለገን ነው መድኃኔዓለም። ኃጢአታችን ተመችቶት እንዳይመስላችሁ። ዛሬ ኢትዮጵያ የመከራ አውድማ ስትሆን ግፍ ሲፈጽሙ ሰዎች የሰው ደም እንደ ውሃ ሲጠጡ፣ በጥላቻ ሲሰክሩ፣ የማይገባ ስራ ሲሰሩ ዝም የሚለው ለንስሐ ጊዜ እየሰጣቸው ነው። የእኛ መከራ ሳይገባው ቀርቶ እንዳይመስላችሁ፣ ስቃያችን ሳይሰማው ቀርቶ እንዳይመስላችሁ፣ ለሰዎች የንስሐ ጊዜ እየሰጠ ነው። ኃጢአት ሰርተን እግዚአብሔር ዝም ካለን ለሁለት ነገር እየጠበቀን ነው። አንደኛው ለንስሐ ጊዜ እየሰጠን ነው። ሁለተኛው ኃጢአታችን እስክንጨርስ እየጠበቀን ነው። ኃጢአታችን ስንጨርስ በዛው ልክ መቅጣቱን ያውቅበታል እሱ የተዋህዶ ልጆች። ስለዚህ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል፣ ይታገሳል። የማይጠብ ትዕግስት፣ የማያልቅ ፍቅር፣ የማይወሰን ቸርነት ያለው መድኃኔ ዓለም ብቻ ስሙ ለዘላለም የተመሰገነ ይሁን። እሱ ብቻ ነው። ሰዶምን የንስሐ ጊዜ ሰጣት። ምናልባት ንስሐ ብትገባ ብሎ ይህንን ርኩሰት ስትፈጽም ዝም አለ። ሰዶም የተሰጣትን ጊዜ ግን አላወቀችበትም፣ ለንስሐ አልተጠቀመችበትም። እባካችሁ በጊዜያችን እንወቅበት፣ በእድሜያችን እንጠቀምበት። እድሜ ብድር ነው። ብድር አያኮራም፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን ዕድሜ ለኃጢአት የሚያውለው ከሆነ ዕድሜ አባካይ ነው። እቺ ዕድሜ ምን አላትና እንኳን አባክነናት። ሕይወታችን እንፋሎት አይደለ እንዴ ምዕመናን? እኛ እኮ እንደ ጥላ የሚያልፍ፣ እንደ አበባ የሚረግፍ፣ እንደ ሳር የሚደርቅ ሕይወት ነው ያለን። በዚህ አጭር ጊዜ፣ በዚህ አጭር ሕይወት ዕድሜያችን በአግባቡ ባካችሁ እንጠቀምበት። የተሰጣትን ጊዜ አልተጠቀመችበትም። አሁን እግዚአብሔር ሰዶምን ማጥፋት አለብኝ አለና ወሰነ። ከማጥፋት በፊት ግን አብርሃምን ላማክረው አለ። ሁለተኛው ሐሳባችን እዚህ ይጀምራል። በዚህ ትምህርት ሶስት ነገሮችን እናያለን ብያቸዋለሁ አይደል ምዕመናን? አንደኛ የሰዶምን እርኩሰት በመጠኑም ቢሆን አሁን ያለውን እርኩሰት አይተናል። ሁለተኛ እግዚአብሔር ለቅዱሳን ያለውን አክብሮትና ፍቅር እዚህ ላይ እናያለን። ከማጥፋቴ በፊት ሰዶምን ወዳጅ አብርሃምን ላማክረው አለ። ወኢየኀድግ እምአብርሃም ቁልኤ፣ ከወዳጄ ከአብርሃም የማደርገውን አልሰውርም አለ። ዘፍጥረት 18 ቁጥር 18 ላይ። ደስ አይልም? ፈጣሪ ፍጡርን ሲያማክር። እግዚአብሔር አብርሃምን ሊያማክር መጣ። አያችሁ ለቅዱሳን ያለው አክብሮትና ፍቅር። እንዲያው እግዚአብሔርን ተዉት። እንዲያው ይገርማል እኮ እግዚአብሔር ፈጣሪ ፍጡርን ሲያማክር፣ እግዚአብሔር አብርሃምን ሲያማክር፣ ሌላውን ተዉትና እንዲያው የክልል ባለስልጣናትን ትልልቅ ባለስልጣኖችን ተዋቸውና የአንድ መስሪያ ቤት ስራ አስኪያጅ የጽዳት ሰራተኛውን ያማክራታል? እንኳን ሊያማክራት ሰላም አይላትም። ምናልባት ቆንጆ ከሆነች ለዝሙት ይፈልጋት ይሆናል። ያውም ተኩላ ተቀብታ መከራዋን አይታ። እግዚአብሔር አያችሁት፣ አብርሃምን ላማክረው አለ። ለምንድን ነው የሚያማክረው? የጎደለውን እንዲሞላለት፣ የጠመመውን እንዲያቀናለት፣ የተበላሸውን እንዲያስተካክል? ኧረ አይደለም። እኛ ሰዎችን የምናማክራቸው የጎደለውን ቢሞሉልን፣ የጠመመውን ቢያቀኑልን፣ የተበላሸውን ቢያስተካክሉልን ብለን ነው። እሱ አማካሪ አያስፈልገውም። ሲጀመር አመ ይፈጥራ ለምድር ይእዜነ ወለሰማይ፣ ምድርን ሲፈጥራት ሰማይን አላማከረውም። ወኢተማከረ ምስለ መላእክቲሁ፣ ከሌሎች መላእክት ጋር አልተማከረም። ምን ማለት ነው? ድንግል ማርያምን ሲፈጥራት ሰማይ ሚካኤልን አላማከረውም። መሪዎች አማካሪ ያላቸው ጉድለት ስላለባቸው ነው። እሱ ግን አማካሪ አያስፈልገውም። አማካሪ ሳያስፈልገው ግን አንድ ስራ ሊሰራ ሲፈልግ ለቅዱሳኑ ካለው አክብሮትና ፍቅር የተነሳ ላማክራቸው ብሎ ይመጣል። ይገርማል። ላማክራቸው ብሎ ይመጣል። መልአከ ምክሩ ይባላል ሚካኤል፣ የእግዚአብሔር አማካሪ ይባላል ቅዱስ ሚካኤል። እንዲሁ ሚካኤል ምን ባደርግ ይሻላል እያለ የሚያማክረው ሆኖ እኮ አይደለም። ለሚካኤል ያለውን አክብሮትና ፍቅር የገለጠበት መንገድ ነው። አንደኛ ይሄ ነው። ቅዱሳንን ካከበረበት መንገድ አንዱ ማማከር፣ ሁለተኛ ምስጢሩን መግለጥ። በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልተናገረ በስተቀር ምንም አያደርግም። እንዲሁ የሚገርም ሐሳብ እኮ ነው። ምንም አያደርግም ይባላል። ሰማይ በእጁ ምድር በእጁ የሆነችለት፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት አምላክ ዓለምን ሰማይን ያለባላ ያቆመ ምድርን ያለ ካስማ የዘረጋ ሰማይን ከነግሱ ምድርን ከነ ልብሱ የፈጠረ፣ ሰማይን በጥበቡ ያጸና፣ ምድርን በውሃ ላይ የመሰረተ ምንም አያደርግም ይባላል። የሚገርም ነው። እግዚአብሔር ምስጢሩን ለባሪያዎቹ